እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ለ YouTube ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share በማድረግ ቤተሰብ ሁኑ። ነባሮቹም እንኳን ደህና ቆያችሁኝ እላለሁ። ዛሬ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እሱም ምንድን ነው? የፋሶሊያ አሰራር ነው የማሳያችሁ ማለት ነው። ፋሶሊያ በስጋ ማለት ነው። እንግዲህ ፋሶሊያ የምሰራው ይሄ ነው፣ የቆርቆሮውን ማለት ነው። እዚጋ ሶስት ፋሶሊያ ያለኝ እንደምታዩት። ከዛ እዚጋ ሽንኩርት አለኝ። እዚጋ 1 ኪሎ ስጋ አለኝ ማለት ነው፣ ሸአፉ ማለት ነው። እዚህ ነጭ ሽንኩርት አለኝ የተወቀጠ፣ እዚህ ጨው አለኝ፣ እዚህ ደግሞ ሰልሳ አለኝ ማለት ነው። እዚህ ቁንዶ በርበሬ አለኝ ማለት ነው፣ ወይም ፍልፍል አስዋጥ። እዚህ ደግሞ ፋሶሊያው አለኝ፣ እዚህ ሰምና አለኝ ማለት ነው። አሁን ወደ አሰራሩ በቀጥታ እንሄዳለን ማለት ነው። ከእናንተ የሚጠበቀው like፣ share በማድረግ ቤተሰብ ሁኑ ማለት ነው። እንደምታዩት ያው እንግዲህ ድስቴን ጥጃለሁ ማለት ነው። እሳት ሞቅ ብሎልኛል። ከዛ ሰምና አረጋለሁ ማለት ነው። ይኸው እንደምታዩት ሰምናው እንደዚህ ቀለጥ ብሎልኛል ማለት ነው። ቀልጦልኛል። ይኸው እንደምታዩት ቪዲዮ like በማድረግ ጀምሩ። እችት ከዛ አሁን እዚህ ጋር ሽንኩርቴን አደርጋለሁ ማለት ነው። እንደምታዩት ሽንኩርቴን አቁላለዋለሁ ማለት ነው። ሽንኩርቴን እንደዚህ ጠበስ ካረኩት በኋላ አብሬ ነጭ ሽንኩርቱንም እጠብሰዋለሁ ማለት ነው። አረግና ከዛ እንደዛ አድርጌ ነጭ ሽንኩርቱን አብሬ ሽንኩርቱ ጋራ አቁላለዋለሁ ማለት ነው። ከዛ እንደዚህ ካዋሃድኩት በኋላ ክድን አድርጌ ሽንኩርቱን ያው አቁላለዋለሁ ማለት ነው። ይህ አሁን እንግዲህ ሽንኩርቴ በዚህ መልኩ ተቁላልቷል ማለት ነው። እንደምታዩት ሽንኩርቴና ነጭ ሽንኩርቱ በዚህ መልኩ ተቁላልቷል። ከዚህ በመቀጠል ስጋዬን ነው የማደርገው ማለት ነው። ስጋዬን አደርጋለሁ። ከዛ ስጋዬን ካረኩ በኋላ አሁንም ቁሌቱ ጋራ ለተወሰነ ሰዓት ደቂቃ እጠብሰዋለሁ ማለት ነው። ያው ቁሌት ነው ዋናው ማለት ነው። እንግዲህ ወጥ የሚያጣፍጥ። ከዛ ከድኜ የተወሰነ ሰዓት ቁሌቱ ጋራ ስጋውን እጠብሰዋለሁ ማለት ነው። ይሄ እንደምታዩት ስጋዬ በዚህ መልኩ ቁሌቱ ጋር እየበሰለ ነው። አሁን ከዚህ በመቀጠል በትንሽዬ ማንኪያ ቁንዶ በርበሬ ፊልፍል አስዋት ማለት ነው አረግና እሱን አማስለዋለሁ። ከዛ ካማሰልኩት በኋላ ጨው ምናምን አሁን አልጨምርም፣ በኋላ ነው የምጨምረው። ስጋው ያው ሰዓት የተወሰነ ሰዓት ስለሚወስድ ያው እንደነገርኳችሁ እኔ ብዙ ቅመም አልጠቀምም፣ ቁንዶ በርበሬ ብቻ ነው የምጠቀመው ምግብ ስሰራ። ለዛ ነው ቅመሞችን ማላበዛው ማለት ነው። ከዛ ከድኜ ለተወሰነ ሰዓት አሁንም አበስለዋለሁ ማለት ነው። ስጋው በዚህ መልኩ ማለት ነው። ይኸው እንግዲህ በምታዩት መልኩ በስሎልኛል ማለት ነው። ስጋዬ እንደምታዩት በጣም አሪፍ ሆኖ በስሏል ማለት ነው።
ከዚህ በመቀጠል ይሄ ፋሶሊያውን ማለት አጥቤ ያለሁኝ የቆርቆሮ ያን ያሳየኋችሁን እሱን አጥቤ ውሃውን አፍስሼ ነው፣ ያው ስለበሰለ እጨምረዋለሁ ማለት ነው። ያን ያክል ሰዓት አይወስድም ማለት ነው። እንደምታዩት ማለት ነው። ከዛ እዚህ ጋር የቲማቲም ሰልሳ ድልህ አለኝ፣ ይሄ ማለት ነው። ያው ቅድም አሳይቻችኋለሁ። ይሄ ማለት ነው። እሱን እንግዲህ እዚህ ጋር የፈላ ውሃ አለኝ፣ አፍልቻለሁኝ፣ እጨምራለሁ ማለት ነው። እዛ ውስጥ መጨመር እኔ አልፈልግም። ውጭ ላይ ነው ቲማቲሙን ሰልሳውን አቀላቅዬ እንትን የምለው ማለት ነው የማረገው። ይኸው እንደምታዩት ሰልሳውን እንደዚህ በውሃ መትቸዋለሁ ማለት ነው። ውጭ ላይ አቀላቅሌዋለሁ ማለት ነው በፈላ ውሃ። አሁን ይሄንን እዚህ ጨምራለሁ ማለት ነው። ብስሚላ። ከዛ የቀረውንም ሰልሳ ትንሽ ውሃ አረግና መልሼ ወደዚህ፣ ከዛ አንድ ማንኪያ ጨው አረጋለሁ። ከዛ በኋላ እንደዚህ ክድ እናደርገዋለን ማለት ነው። ብዙም እንትን አይልም፣ ሰዓት አይወስድም። ስጋውን በስሏል። ፋሶሊያውም የበሰለ ስለሆነ፣ የተዘጋጀ ስለሆነ ከዛ የፈላ ውሃ ትንሽ ጨምር አደርግበታለሁ ማለት ነው። ሶስ ሳሎና እንዲኖረው ማለት ነው። ይኸው እንደምታዩት የፈላ ውሃ ስለሆነ ብዙም አልቆይም ለመፍላት። የተወሰነ አንድ 5 ደቂቃ ያክል ከድኜ እንትን እለዋለሁ ማለት ነው። ያው እንደነገርኳችሁ ስጋውን በስሎ ጨርሷል። እንትኑም ፋሶሊያውም ስለበሰለ 5 ደቂቃ ይበቃኛል። እሱን የተወሰነ እንትን ብዬ ተመልሰን እንገናኝ ማለት ነው። በስሎ እንደምታዩት በዚህ መልኩ በጣም ቀላል ነውና ይኸው እንግዲህ እንደምታዩት ከ5 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። ያው በዚህ መልኩ ፋሶሊያ በስጋዬ በስሎልኛል ማለት ነው። እንደምታዩት በጣም ሀሪፍ ሆኖ ያው ሳሎናም እንዲኖረው አድርጌ ነው የሰራሁት። በሰሉም በዛ ያረኩት ለዛ ነው ሽንኩርቱን ያበዛሁት ማለት ነው። ወፈር እንዲል ማለት ነው። እና ሁሉም ነገር ተመጣጥኖ በዚህ መልኩ ጃሂዝ ሆኖልኛል። እንግዲህ በቀላሉ ማለት ነው። እናንተም ሰርታችሁ ሞክሩት። አስተያየት ካላችሁ ከዚህ ቪዲዮ ስር comment ላይ ያስቀምጡልኝ። ለ YouTube ቻናላችን ደግሞ አዲስ የሆናችሁ subscribe በማድረግ አበረታቱን። ነባሮቹም ደግሞ ስለምትከታተሉ እናመሰግናለን። ለ share የደረሳችሁ share አድርጉልን በቅንነት። እና ያው የዛሬ ይሄን ይመስላል ማለት ነው። አሁን ይሄንን እንግዲህ በሩዝም መመገብ ይቻላል፣ በኸብዝም መመገብ ይቻላል። በኸብዝም በሩዝም ይመገቡታል አረቦቹ። ስለዚህ በዚህ መልኩ ሰርቼዋለሁ ማለት ነው። ሩዝ ከፈለጉ ብዬ እዚህ ሩዝ በሸዕርያ ሰርቼላቸዋለሁ። እንደምታዩት ያው እኛ ቤት ሳሎና ከተሰራ ሩዝ በሸዕርያ ነው የሚሰራው። ከስንት አንዳንድ ጊዜ ነው ሩዝ ነጭ ሩዝ ብቻ የሚሰራው ማለት ነው። በሸዕርያ ነው የሚፈልጉት። እና እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ያው እንደነገርኳችሁ በዚህ መልኩ ጃሂዝ ሆኗል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እወዳችኋለሁ፣ አከብራችኋለሁ። አሁን እሳቴን አጠፋና ጋዜን ዘጋና እወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሆኑልኝ። አላህ ሀገራችንን ሰላም አላህ ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ተነስቶ ጨልሞ ዓለምን።